አላሁ የኔ መመኪያ መጠጊያ ቤቴ፣ ሶብርን ስጠኝ እስከ ሕይወቴ። እንዲያው ሰው ነኝና እንከኔ የበዛ፣ ዱንያ ስትፈትነኝ አደብ እንዳልገዛ።
እነ ሩታዬ በአዲስ ነገር ሊመጡልን ነው ማለት ነው። እኛም በጉጉት እየጠበቅን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና፣ ህይወት እንዴት ነው? ከኔ ጋር አልሐምዱሊላህ። በሀገርም በውጭም ያላችሁ ሁላችሁም ሰላማችሁ ብዝት ይበልልኝ እና እላችኋለሁ። ዛሬ እንግዲህ እምር ድምቅምቅምቅ ብለው ይመጡልናል ማለት ነው። እኛም በጉጉት እየጠበቅን ነው ማለት ነው። እኔና ቤተሰቦቼ በጉጉት እየጠበቅናችሁ ነው። የአብርሽ ንግስት፣ የሚዲያው ንግስት የሆነችው ሩታዬና አብርሽ እንግዲህ ዛሬ ልዩ በሆነ surprise ምን አይነት ደግሞ ብስራት እንደሆነ ይዘውልን እየመጡ ነው ማለት ነው። ጠብቁን፣ እየመጣን ነው፣ ሰዓታችን ሲደርስ ከች እንላለን ብለው እንትን ብለውናል ማለት ነው። እኛም እንግዲህ ሰዓቱ እስከሚደርስ እና ቪዲዮ እስከሚለቀቅልን አይናችን ቁልጭ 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 እያለ እየጠበቅን ነው ማለት ነው። ውድ ቤተሰቦቼ ቻናሌን like፣ share፣ subscribe አድርጉ። እንዲሁም ደግሞ ቤተሰብ የሆናችሁ share አድርጉ ማለት ነው። እኔም share አደርጋለሁ። Share ላረገልኝ share፣ subscribe ላረገልኝ subscribe አደርጋለሁኝ። ከእናንተ የሚጠበቀው አብሮነታችሁን ማሳየት ነው ማለት ነው። እና አብሮነታችሁን ደግሞ ለምታሳዩኝ ከልብ አመሰግናለሁኝ። ውድ ቤተሰቦቼ ለድምፅ ጥራቱም ይቅርታ ጠይቃለሁ። በዚህ ሁሌም እንደምለው መኪና ምናምን ስለሚያልፍ መንገድ ዳር ስለሆነ ትንሽ የድምፅ ጥራት አለና ይቅርታ ጠይቃለሁ ውድ ቤተሰቦቼ። እና በዚህ ሁኔታ ምር ድምቅ ፍክት ብለው በአዲስ surprise ሊመጡ ነው። ግን ምን ትገምታላችሁ? እኔ የገመትኩት ሩታዬ ከአለባበሷ እንዳየሁት ከሆነ ነፍሰ ጡር ነኝ ልትለን ነው እንዴ ብያለሁ። ሆዷም ትንሽዬ ቁብ ማለቷ ምናምን ሳይ እንዴ ይሄ ነገር ከዚህ በፊትም ብላናለች፣ አሁንም እኔ ነፍሰ ጡር ነኝ ልትለን ነው እንዴ እያልኩኝ ነው ማለት ነው። እና እናንተስ ምን ገመታችሁ? እስቲ ግምታችንን እናስቀምጥ ማለት ነው። ውድ ቤተሰቦቼ ለምን ግምቱን ያወቀ ሽልማት ሁላ ይኖረዋል። ስለዚህ እንገምት እላችኋለሁኝ። እና በቃ ምን ልበላችሁ፣ ድሮም ውብ ናቸው። ውብ በውበት ላይ ውበት ተደፍቶባቸዋል። እና በዚህ መልኩ ፏ ብትሽ ፏ ብትንትን ብለው ፏ ፈንተሽተሽ ብለው እንትናቸው ምናምን አደራርገው መጥተውልናል ማለት ነው። ከኛ የሚጠበቀው እንግዲህ ሰዓታችን ሲደርስ ገብተን መከታተል ነው ማለት ነው። ውድ ቤተሰቦቼ እናንተ ያው እንግዲህ ብዙዎቻችሁ መልካም ምኞታችሁን እንድትገልጹ ጥሩ ጥሩ comment ኦቻችሁን እንድትሰጡ ነውና የሚደረገው ይሄ ነገር። ስለዚህ እኛም ደግሞ ልክ እንደ ምን ልበላችሁ በቃ ልባችን ጥልጥል ብሎ ነው የምንጠብቃቸውና እነሱም ደግሞ ይሄንን ያውቃሉ ማለት ነው። እና ለተከታታዮቻቸው ጥሩ ጥሩ ቪዲዮ ሰርተው እንደሚያቀርቡ ተስፋ አደርጋለሁ ማለት ነው። እና በዚህ አይነት ሁኔታ አምሮባቸው እንግዲህ ሰዓታቸው ደርሶ እስከሚመጡ እናንተም የኔን ቪዲዮ like እና share አድርጉና አስደስቱኝ ማለት ነው። እኛ እርስ በርሳችን ካልተደጋገፍን ማን ማን ሊመጣልን ነው ብላችሁ ታስባላችሁ? እና እስቲ እንደጋገፍ፣ እንተባበር፣ እርስ በርሳችን like እና share እንደራረግላችኋለሁኝ። በክፉም በደጉ እኛ እርስ በርሳችን እንትን ማለት አሁን የሌላ ዜጋ እኮ ማለት ነው ደስ የሚላችሁ ነገር የሆነ ቪዲዮ ቢለቀቅ ወዲያውኑ ነው በቃ የሚረባረቡበት ማለት ነው። የእኛ ሰው ግን ለምን እንደሆነ ምቀኝነት አለብን፣ አላህ ያንሳልንና ማለት ነው። ሌላው ነገር ደግሞ ሀይሚዬ እንደምታየዋት በቃ አምኜክ ነበረ ብላ ብሩኬ እንግዲህ እኔ ሌላ ጓደኛ አለኝ፣ እኔ ከእሷ ጋር ነው ህይወት የምቀጥለው፣ ከእሷ ጋር ነው ብሎ በጣም ልቧን ሰብሯት በምታዩት መልኩ በጣም ተሰብራለች ማለት ነው። ግን ከዛን ወዲህ ደግሞ እሱ ይህንን እንትን ካለ ወዲህ ደግሞ ማስተባበያ አቅርቦ ነበር። ግን ማስተባበያውን አልተቀበለችም ማለት ነው። ምክንያቱም እኔ አልፈልግም በቃ ከዚህ በኋላ ልቤን ሰብረኸኛል፣ ግን ደግሞ ካሜራ ደቅነህ ያን ሁላ ነገር ተናግረህ ስታበቃ ዛሬ እንዴት ብላ በጣም በጣም በቃ ስሜቷ ተጎድቷል ማለት ነው ከሚባለው በላይ። እና ለምንድን ነው እንዲህ የምታረጉት ወንዶችዬ? ኧረ ተው ተው ተው። በሴት ልጅ ላይ ይሄን ያክል እንትን ማለት ለምን አስፈለገ? እና ተው ቡራዬ ተው። እናንተ ሁለታችሁ አንድ ላይ ስትሆኑ ነው የሚያምርባችሁ። ስትጀምሩት እንደነበረው መጨረሻውንም አሳዩን።
አላሁ
እኛም እኮ በጉጉት አለቅን እንዴ!
የኔ መመኪያ መጠጊያ ቤቴ ሶብርን ስጠኝ እስከ ሕይወቴ።
ለእኛም እዘኑልን፣ ለሽሮም እዘኑለት አለች ሴትየዋና ለእኛም እዘኑልን። ስለዚህ እባካችሁ ሀይሚዬና ቡራ በተለይ ምንም ልትለያዩ አንፈልግም እኛ ቤተሰቦቻችሁና
እንዲያው ሰው ነኝና እንከን የበዛ
ቤተሰብ ለቤተሰብም ለተመልካችም ክብር ይኖራችሁ። የእናንተን አብሮ መሆን፣ የእናንተን ደስታ፣ የእናንተን በቃ ቪዲዮ በየዕለቱ የሚጠባበቅ፣ ጥሩ ስራ እየሰራችሁ ጥሩ ነገር እንድታቀርቡለት የሚፈልግ ብዙ ቤተሰብ አላችሁና ቡራ እንዳትሳሳት ነው እኔ የምለው። እንዳትሳሳት፣ ሀይሚዬንም ልቧን አትስበራት። ይሄ prank የሚሉት ነገር ድራሹ ይጥፋና እሱ ነው መቼም እንደዚህ እያረጋችሁ ያለውና እሷ ግን በጣም አዝና በሬ ከፋትና እንደዚህ አታድርጉ ነው የምለው። አንተም ተከፍተሃል፣ ግን እሷም ጥሩ ሰርታለች ማለት ሳይሆን በቃ ይቅርባችሁ፣ ወደ መጀመሪያ ፍቅራችሁ ተመለሱ እላለሁኝ። እኔ እንግዲህ እንደ እናት ልምከራችሁ፣ ይቅርታ ቤተሰቦቼ፣ እና እኔ እንደ እናት ስመክራችሁ እንደዚህ አይነት ነገር አታድርጉ እባካችሁን እላለሁኝ ማለት ነው። እና እንደዚህ አታድርጉ በተቻለ አቅም እንውላለሁኝ። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወይ።